ይስጥልን፣ እንዴት አላችሁ? ጊዜያችሁ ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ ምስጢር የተመቻላላችሁ ነው። ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣ ነው biology grade 10 unit 3 part 5 ን ይሆናል። ያው ርዕሳችንን biochemical molecule የሚባሉትን ናቸው። ከዚህ በፊት የነበሩትን አራቱ part ኦች ካላያችሁ በ grade 10 የጂኦግራ ባዮሎጂ ላይ መማር ትችላላችሁ፣ ገብታችሁ ማየት ማግኘት ትችላላችሁ። እስኪ ወደ ዛሬው ትምህርታችን እንሄዳለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ፣ የደወል ምልክቱን መጫናችሁን አትዘንጉ። ምክንያቱም አዳዲስ ቪዲዮ በሚለቅበት ጊዜ በቀላሉ ወደ እናንተ ይደርሳል። በቀላሉ ማግኘትና መማር ትችላላችሁ። Like በሚያደርጉበት ጊዜ ደግሞ ይሄ ቪዲዮ እናንተ ከተማራችሁበት ሌላዎችም ተማሪዎች እንዲደርስ ያደርግልናልና like ማድረጋችሁን አትዘንጉ። እስኪ ወደ detail ኡ እንግባ። ዛሬ የምንመለከተው ስለ ፕሮቲን ይሆናል። ስለዚህ ፕሮቲን ምንድነው፣ ምን ነገሮችን ይይዟል፣ ለምን ለምን ያገለግለናል የሚለውን detail የምንማማርበት ነው። መጀመሪያው ጥያቄ ምንድን ነው የሚለን? What is protein ነው። ፕሮቲን እንደምንመለከተው biological molecules made of carbon፣ hydrogen፣ oxygen፣ nitrogen, sometimes phosphorus and sulfur ይለናል። ስለዚህ ምንድነው የፕሮቲን ብለን የምንጠራው ምንድነው? በተለያዩ ምግቦች ላይ ያለ ነው። ነገር ግን ይሄ የፕሮቲን እጥረት ካለ የተለያዩ ነገሮች የሰውነታችን ከምን ማለት ነው ከበሽታ የመከላከሉ አቅም በጣም እንደሚቀንስ ይታወቃል እና ፕሮቲን ማግኘት አለብን ይባላል አይደል ብዙ ጊዜ። ስለዚህ ይሄ ፕሮቲን የምንለው በውስጡ ምን element ኦችን ይዟል? ካርቦን፣ ሃይድሮጅን፣ ኦክሲጅን እና ናይትሮጅን በመደበኛ ወይም constant በሆነ መልኩ እነዚህን ያገኛል። ነገር ግን አንዳንድ ጊዜ ደግሞ ምን ሊይዝ ይችላል ማለት ነው። ይሄ የፕሮቲን የምንለው chemical composition ኑ ስንመለከተው ፎስፈረስ እና ሰልፌትም አጠቃሎ ይይዛል ማለት ነው፣ አንዳንድ ጊዜ ማለት ነው። ይሄን ነገር እዚህ ጋር እንዳትረሱ። ሌላው protein are polymer made up of amino acid monomer ይለናል ማለት ነው። ስለዚህ እዚህ ላይ እንደምንመለከተው ፕሮቲን ብለን የምንጠራው የሚገነባም ወይም ምን የሚኖረው ከምንድን ነው ማለት ነው? ከ amino acid monomer ወይንም unit of ምንድን ነው ማለት ነው ቅንጣት ብለን የምንጠራቸው ከነዛ የተሰራ ነው ማለት ነው። ከማን ቅንጣት እያለ ነው? ከ amino acid ምን የተደረገ ነው? የተሰራ ነው ይለናል። ማን ብለን የምንጠራው? ፕሮቲን ብለን የምንጠራው ይሄንን እዚህ ጋር እንይዛለን። ሌላው general formula ውን ስንመለከት amino acid ን ስንመለከት RCH bracket NH2 bracket ኡ ይዘጋና COOH ይለናል። ስለዚህ where ይለናል። እነዚህ ቅድም እንዳልኳችሁ more commonly የሚገኙት ምን ብለናል? አራቱ element ኦች ናቸው በዚህ በ general compound ውስጥ የሚገኘው ብለን ነበራል። ስለዚህ እዚህ ጋር እንደምትመለከቱት ማን አለ ማለት ነው? ማን አለ? ካርቦን አለ፣ ሃይድሮጅን አለ፣ ናይትሮጅን አለ አይደል? ስለዚህ እነዚህ አራቱ ኦክሲጅንም አለ። ስለዚህ እነዚህ አራቱ more commonly የሚገኙ ናቸው። ግን አንዳንድ ጊዜ ቅድም እንዳልኳችሁ ፎስፈረስ እና ሰልፈር የሚሆንበት በዚህ እንትን ውስጥ በፕሮቲን ውስጥ የሚሆንበት ሁኔታ አለ ብለናል። ስለዚህ general formula እዚህ ላይ ስንመለከት እነዚህ አራቱ ይለናል። R ምንድን ነው የምታመለክተው? እዚህ ጋር እንደምትመለከቷት ከፎርሙላ ፊት ለፊት ወይንም ከ amino acid ፊት ለፊት የምንመለከታት R አለች። ይቺ R ምንድን ነች? Available of group ነው ወይም side chain ነው። ስለዚህ ይሄ side chain ብለን የምንጠራው የዚህን የፕሮቲን ኬሚካላዊ ምኑ ማለት ነው አወቃቀሩን ወይም structure ኡን ስንመለከተው በእንደዚህ አይነት መልኩ ይቀመጣል ማለት። ስለዚህ እንደምትመለከቷት R ምንድነው ከላይ ሊሆን ይችላል፣ ከታች ሊሆን it doesn't matter, okay። ስለዚህ እሱ ላይ አይደለም። ስለዚህ chain ወይንም ሰንሰለት ሰርታ ወይንም ምን አድርጋ ማለት ነው ተሳስራ ትገኛለች። ሁሌም ምን ይላችኋል እዚህ ጋር side chain ይለናል። ስለዚህ እዚህ ላይ structure ኡ በሚሰራበት ጊዜ መዋቅሩ በሚሰራበት ጊዜ እንደ አንድ ተቀጣይ ወይም ምንድነው ማለት ነው ሰንሰለት ሰርቶ ከሚሄዱት ውስጥ አንዱ ነው ማለት። ስለዚህ ይሄ R is vary groups ይለናል that vary composition of structure። ስለዚህ ምን ይላችኋል መሰላችሁ? ይቺ R በመቀያየሯ የተነሳ ምንድነው የፕሮቲኑ አይነት እንዲለያይ ያደርገዋል ማለት ነው። አይታል። ስለዚህ ምን በምትቀያየርበት ጊዜ R ወይም group ብለን የምንጠራት እሷ በተቀያየረች ቁጥር ወይንም side chain ብለን የምንጠራት በተቀያየረች ቁጥር ምን ታደርጋለች ማለት ነው? የዚህ የፕሮቲን አይነት በዛው vary እያደረገ ይሄዳል ማለት ነውና ይቺ R ምንድን ነው የምትወክልልን ማለት ነው? የተለያየ አይነትን ምን ትሰጠናለች ማለት ነው? የፕሮቲን አይነት እንዲሰጠን በምን ስናስቀምጠው በ structure ስናስቀምጠው ይሄንን ነው የሚጠቅመንና ይሄን ነገር እዚህ ጋር እንዳንረሳ። ሌላው one of the most abundant organic molecules in living systems, the widest range of function ይለናል። ስለዚህ እዚህ ላይ እንደምንመለከተው እዚህ ጋር እንደሚያሳየን እዚህ ላይ እንደምትመለከቱት ምን እያለን ነው? በዚህ ላይ ማን አለ ማለት ነው? Range of function እያለን ነው። Range of function እያለን ነው። ስለዚህ ይሄን ፕሮቲን ብለን የምንጠራው ፕሮቲን ብለን የምጠራው ነገር ምን ይላችኋል? One of the most abundant organic macromolecules in living things ይላል። ስለዚህ ህይወት ባላቸው ውስጥ ነገር ውስጥ macro ትልቅ የተባለ ምን የያዘ ነው ማለት ነው። በህይወት ባላቸው ነገሮች በብዛት የሚገኝ ነው ማለት ነው። አይቻል። ስለዚህ ማን ብለን የምንጠራው? ይሄ ፕሮቲን ብለን የምንጠራው organic macromolecule ተብሎ ይጠራል። በየትኛውም ህይወት ባለው ነገር ውስጥ በ plant ሊሆን ይችላል፣ በ animal ላይ ሊሆን ይችላል። ስለዚህ with wide range of function እንደሚታወቀው ይሄ ፕሮቲን ብለን የምንጠራው ትላልቅ የሆኑ ምን function ወይም benefit አላቸው። ቅድም ብለናል አይደል? ፕሮቲን ብለን የምንጠራው ለሰው ልጅ በጣም ገንቢ፣ በጣም አስፈላጊ፣ ዕለት ዕለት በምንጠቀምበት ጊዜ ፕሮቲን የመጠናችን መጨመር አለብን። ማጣት ፕሮቲን የሌለው ምግብ መመገብ የለብንም ብለን እናወራለን እና ይሄን ነገር እንዳረሳ። ይሄ በመሆኑ የተነሳ በሰውነታችን ውስጥ ምን ይላቸዋል? The most abundant organic macromolecule ብለን የምንጠራው ማነው ማለት ነው? ፕሮቲን ነው እና ይሄን ነገር እዚህ ጋር ትይዙልኛላችሁ። Function ላይ ስንመጣ structure፣ regulation፣ contractile፣ protect፣ toxic፣ enzyme፣ transport፣ storage፣ membrane component ይለናል። አይቻል። ስለዚህ ምን ብለን የምንጠራው ይሄ ፕሮቲን ብለን የምንጠራው ትላልቅ ትላልቅ ስራዎች አሉት። አንደኛው structure ነው። ይሄ መዋቅር ወይንም ግንባታ ወይንም plant ግንባታ እንዲሆን የላይኛውን structure መዋቅሩ በቃ የተስተካከለ እንዲሆን እንዳይሆን የሚያደርገው ምንድነው? የፕሮቲን መኖር አለመኖር ነው። በተጨማሪም regulator ነው። ስለዚህ ያለውን የሰውነት body regulate manage ከማድረግም በተጨማሪ contractile ስንል የእኛን movement የተለያዩ activity ዎች በምንሰራበት ጊዜ እንደምታውቁት muscle ኣችን የተለያዩ እንትናችን ምን ያደርጋል ማለት ነው? ምን የማድረግ ባህሪ ያለው flexible አይደል? Relax የማድረግ ባህሪ ያለው። ስለዚህ የመሰብሰብ ወይንም የመዘርጋት። ስለዚህ እነዚህን activity control manage የሚያደርገው ወይም function ኑ ማለት ነው ፕሮቲን ነው። በተጨማሪም protect toxic protection። በተጨማሪም ፕሮቲን ካለን የበሽታ የመቋቋም ኃይላችንን ወይም አቅማችንን ምን የማድረግ ባህሪ ያለው boost የማድረግ ባህሪ ያለው። ሌላው ምንድነው? Toxic ነው። በተጨማሪም ይሄ ፕሮቲን ብለን የምንጠራው toxic produce ያደርጋል። ይሄም በማን ነው? በባክቴሪያ አማካኝነት ነው። ስለዚህ ይሄም toxic ምን ያደርጋል ማለት ነው? እዛ ሰውነታችን ውስጥ ያሉትን ምኖች ማድረግ break በማድረግ የሚያገለግል ነው። በኋላ detail ስናየው የበለጠ ግልጽ ይሆንላችሁ። በተጨማሪም ኢንዛይም ነው። ይሄ ኢንዛይም እንደምታውቁት የተለያዩ ምግቦችን በምንበላበት ጊዜ የበላናቸው ምግቦች ምን እንዲሆኑ break up እንዲያደርጉና ምን እንዲሆኑ ማለት ነው ኬሚካላዊ activity እንዲከናወን chemical activity እንዲከናወን ወይንም reaction እንዲፈጠር ምን ያገለግለናል ማለት ነው? ኢንዛይም ያገለግለናል። በተጨማሪ transport storage። ስለዚህ ትራንስፖርት ምግብን ከአንዱ ወደ አንዱ ከ blood ወይ ሊሆን ይችላል ወይም ወደተለያዩ ስፍራዎች ለማጓጓዝም ለ store ለማድረግም energy፣ በተጨማሪ membrane component። ስለዚህ እነዚህ ሁላ function አሉት ወይም ተግባር ወይም ሚና አለው ማለት ነው። ማን ብለን የምንጠራው? ፕሮቲን ብለን የምንጠራው እና ይሄንን በደንብ አድርገን መያዝ አለብን። ሌላው each cell contains thousand of protein each within the distinct function and structure አይቷል። ስለዚህ እያንዳንዱ cell contain thousand protein ይላቸዋል። አይቷል። እያንዳንዱ ሴል ወይም እያንዳንዱ ህዋስ ውስጥ ምን አለ ይላቸዋል? በ thousand የሚቆጠሩ ፕሮቲኖች አሉ ይለናል። በተጨማሪም እያንዳንዱ ፕሮቲን እያንዳንዱ ሴል ውስጥ ደግሞ ስንመጣ which is distinct function structure ይላቸዋል። አያችኋል። ስለዚህ ምን ብለን የምንጠራው? ፕሮቲን ብለን የምንጠራው በእያንዳንዱ ሴል ወይም ህዋስ ውስጥ አሉ። በተጨማሪም እያንዳንዱ thousand of protein ብለን የምንጠራቸው ደግሞ የየራሳቸው distinct የሆነ የተለየ ስራ፣ የተለያየ structure መዋቅር ወይም ሚና አላቸው ይለናል እና ይሄንን እዚህ ጋር እንይዛለን። ሌላው importance ኡ ላይ ስንመጣ extremely important class of macromolecules make up of greater than 50% of dry mass of most cell ይለናል። ይችላል። ስለዚህ ምንድን ነው ማለት ነው? እንደሚታወቀው የሰውነት አካላችን ውሃ አብዛኛውን ይይዛል ብለናል። እንደገና ደግሞ ያው ቅድም ስናወራ የነበረው ፕሮቲን ነው። ስለዚህ ውሃን ብናስወግድ አብዛኛውን የሰውነት አካላችን እየሸፈነው 50% ኡ ምንድነው ደረቅ የሚሆነው mass ኡን የሚወስድ ሽፋኑን ወይንም ክብደቱን የሚይዘው ማነው ማለት ነው? ፕሮቲን ነው እያለ ነው። አይሳር በምን ላይ ማለት ነው? በሴል ላይ the most cells አይ the mass of the most cell እንዳልነው ቅድም ብለናል። በእያንዳንዱ ሴል ውስጥ ምን አለ? በ thousand thousand እያለ ነው። በሺህ የሚቆጠር ፕሮቲኖች አለ እያለ ነው። አይቻ አሰባችሁታል። ስለዚህ ምንድነው እያለ thousand ነው። 100 አለ hundreds አይደለም ያለው thousands አይቻል። ስለዚህ በሺህ የሚቆጠር ፕሮቲኖች አሉ ነው። ስለዚህ ይሄ ምን እንዲያደርግ ያደርገዋል ማለት ነው። በሰውነታችን the most abundant ነው እያለ ስናወራ ስለነበረ ውሃው ባይኖር ቢወገድ በሰውነታችን ያለ ውስጥ ያንን cover ወይንም mass ኡን dry mass ኡን ወይንም ደረቁን አካል ብንወስደው ማን ነው የሚሸፍነው ማለት ነው? ከ50% የበለጠ ነው የሚለን እና ይሄን ነገር እዚህ ጋር ግንዛቤ ውስጥ እንይዛለን። ሌላው protein rich food የሚባሉ አሉ። ለምሳሌ meat አለ፣ cheese አለ፣ milk፣ fish፣ beans and vegetable። ስለዚህ እንደሚታወቀው እጽዋቶች፣ አዝርቶች፣ በተጨማሪም ደግሞ የስጋ ተዋጽኦ ወይም የወተት ተዋጽኦ ብለን የምንጠራቸውን ብዙ ጊዜ rich የሆነ በጣም ከፍተኛ መጠን ያላቸው የፕሮቲን አቅም እንዳላቸው ይታወቃሉ። እና ብዙ ጊዜ እንደዚህ ነገሮች ማግኘት አለበት ሰውነታችን በሽታን ለመቋቋም፣ ጤናማ ለመሆን የሚባል ነገር አለና ይሄን ነገር እዚህ ጋር እንዳረሳው። ቀጣዩ የምንመለከተው amino acid ነው። ቅድም እንዳልኳችሁ በ amino acid ነው ምን የተባለው ማለት ነው ፕሮቲን የተሰራው ብለናል። ስለዚህ amino acid what monomers አይደል? Monomers ብለናል። ስለዚህ what are amino acid ብለውን ነገር እስኪ እንመልከት። Amino acid ብለን የምንጠራው are the monomers that building protein። አይ ስለዚህ በምን ነው? ቅንጣት በሆኑ monomers በምንላቸው ነው ምን የተባለው? በማን ቅንጣት ማለት ነው? Amino acid በምንለው monomer ወይም ቅንጣት ነው ማን የተሰራ ማለት ነው ፕሮቲን build የተደረገው ወይም የተገነባው እያለ ነው። እና ይሄ ነገር እዚህ ጋር እንይዛለን። ሌላው basic structure all amino acid have ይለናል። ስለዚህ በ basic ወይም መሰረታዊ structure ወይም መዋቅሩ ስንመለከት የ amino acid ን እነዚህ ነገሮች አሉት። የመጀመሪያው central carbon atom አለ። ስለዚህ structure ኡ መዋቅሩን በምንመለከትበት ጊዜ መካከል ላይ ማን ይለናል? Central part ኡ ላይ carbon atom አለ ይለናል። ሌላው amino acid group ብለን የምንጠራው ደግሞ ምን NH2 ብለን የምንጠራው ደግሞ NH group ደግሞ እንደ chain ሆኖ እናገኘዋለን ብለናል ቅድም። በተጨማሪም carboxylic acid group ብለን የምንጠራው ደግሞ ማን አለ ማለት ነው? ይሄ carboxylic acid ብለን የምንጠራው ይቺ single bond ያላቸው COOH ብለን የምንጠራው ነው። በተጨማሪም hydrogen atom ይላል። ስለዚህ በማን ጊዜ በ amino acid structure ኡ መሰረታዊ structure ኡ ስንመለከት እነዚህን ነገሮችን ይዟል በውስጡ። አቀማመጣቸው arrangement ኣቸው ግን ምን ያደርጋል? Vary ያደርጋል። ከፕሮቲን ፕሮቲን ምን ስለሚያደርግ ስለሚለያይ ማለት ነው። ስራቸው የሚለያዩ ብለን የለ። ስለዚህ እዚህ ጋር እንደምትመለከተው R group the only part of that differ between amino acid the fourth group of bonding of to central carbon called R group ይለናል። አይቷል። ስለዚህ ምንድን ነው ማለት ነው የሚለየው? ይህ amino acid ብለን የምንጠራቸው እነዚህ ሁላ አላቸው ማለት ነው። ስለዚህ እነዚህ ሁላ አላቸው ሁሉም ላሉ ቅድም ስናወራ የነበረው general formula of ammonia እንዳወራ ነው ማለት። ስለዚህ እነዚህ ሁላ አላቸው። ነገር ግን በ R ነው difference ኣቸው። አንዱ ከአንዱ ፕሮቲን የሚለይበት በ R ምኑ ማለት ነው side chain ኑ ነው ማለት ነው የሚለየው። ስለዚህ the only part that differ between amino acid the fourth group of bonding central carbon called R group። ስለዚህ ከ central ከሆነው central carbon bond ጋር ነው ምን የሚያደርገው R ምን የሚያደርገው link የሚያደርገው ወይም የሚያያዘው ይለናል። ስለዚህ እሱም በ picture ስናየው ደግሞ የበለጠ ግልጽ ይሆንላችኋል ማለት ነው። ሌላው 20 different amino acid existing living organism አይዛር በህይወት ባላቸው አካሎች ውስጥ ወይም body ውስጥ amino acid 20 different የተለያዩ amino acid እንዳላቸው ይነግረናል። የሰው ልጅም ቢሆን plant ብትሆን ማለት ነው። በተጨማሪም each with unique R groups አይቻል። ስለዚህ 20 different amino acid exist ቢያደርግም ቢኖርም በህይወት ባላቸው ነገር በተጨማሪ በእያንዳንዱ ውስጥ ደግሞ unique የሆነ R group አለው ይለናል። አይቻል። ስለዚህ 20 የተለያየ ሆነው በተጨማሪም R ኣቸው ደግሞ በ20 ውስጥም የተለያየ ይለናል። ቅድም እንዳልኳቸው ነው እና ይሄን ነገር እዚህ ጋር በደንብ አድርገን መያዝ አለብን። ሌላ example ላይ ስንመጣ እንደዚህ ቅድም እንዳልኳችሁ 20 different amino acid exist living organism በተጨማሪም ደግሞ በአወቃቀራቸው R group ወይም side chain የሚባሉት መለያየታቸው የተለያየ እንዲመጣ አድርገናል። ስለዚህ ለምሳሌ ማን አለ ይላችኋል? Alanine፣ valine፣ lysine፣ aspartic acid ብለን የምንጠራቸው እነዚህ አራቱ ምኖች ናቸው ማለት ነው። R ኣቸው የተለያዩ side chain ኣቸው የተለያየ ሆኖ የተለያየ የፕሮቲን ናቸው ማለት ነው። እና ይሄን ነገር እዚህ ጋር በደንብ አድርገን መያዝ አለብን። እነዚህ structure ኣቸው የተለያየው ወይ ስማቸው የተለያየው ለምንድን ነው? R ወይም side chain ኣቸው ምን ስላለ ስለተለዋወጠ ነው ማለት ነው። ስለዚህ ምን ይላቸዋል? Protein synthesize amino acid join by covalent link። ስለዚህ ይሄ covalent link ነው amino acid የሚገናኘው join የሚያደርገው ስንል በምን መሰላችሁ ማለት ነው? Electron share በማድረግ ነው ቦንድ የሚመስለው ወይም covalent bond ብለን የምንጠራው። ስለዚህ ይሄ ደግሞ ምን ይላችኋል? Linkage ኡ ደግሞ peptide bond ን ምን ያደርጋል ማለት ነው? Form ያደርጋል። ስለዚህ ከየት ነው ይላችኋል? To from what polypeptide chain ይላል። ስለዚህ ከማን ነው ይሄ የሚፈጠረው ማለት ነው? ይሄ amino acid ብለን የምንጠራው በ covalent bond ነው ብያቸዋለሁ። ስለዚህ ከምንድን ነው ማለት ነው? ከ polypeptide chain ነው ምን የሚደረገው ማለት ነው የሚነሳ ወይም የሚገኘው ይለናል። ስለዚህ ይህን በ picture እዚህ ጋር 3.11 ወይንም 11 ስንመለከት በቀላሉ picture ኡን ማየትና መረዳት ትችላላችሁ። እዚህ ጋር ተመልከቱ ላይ እዚህ ላይ እንደምትመለከቱት R እዚች ጋር አለች። ስለዚህ መዋቅሩ የሁሉም መዋቅር የፕሮቲን መዋቅር ተመሳሳይ እንደዚህ ነው structure ኡ። ነገር ግን vary የምታደርገው ማነች? ይቺ ነች side chain ብለን የምንጠራት ወይም R ብለን የምንጠራት አይታል። ስለዚህ ይቺ ልዩነቷ ስንመጣ ተመልከቱልኝ። መጀመሪያ እዚህ ጋር ምን አለች? H አለ እዚህ ጋር አይታል። ስለዚህ H አለ እዚህ ጋር። ስለዚህ ምን ሆነ ማለት ነው? Glycine ሆነ ማለት ነው። Glycine። ስለዚህ ምንድነው general formula ዎች amino acid ብለን የምንጠራው ይሄ ታች ያለው ቅድም ስታዩ ከላይ የተጨመረችው ይቺ ነች የተለየችው R H የሆነችው ለአሁን ማነች ማለት ነው? H ነው። ስለዚህ general formula of amino acid ማለት ነው። ስለዚህ ቅድም እንዳልኳችሁ የእያንዳንዱ amino acid ምኑ በመቀያየሩ side chain ኑ ወይም R group በመለያየቱ የተነሳ የተለያየ ስም ይሰጣችኋል አላለም? ስለዚህ እንደምትመለከቱት በሰማያዊ የተከበቡት የተጨመሩት ናቸው ማለት ነው። አይቷል። ስለዚህ እዚህ ጋር የምታዩቸው እዚህ ጋር ሰማያዊው አለ valine፣ እዚህ ጋር ስትመለከቱ chain side ኡ ይቀየራል። አይቷል። ስለዚህ እነዚህ ምኖች ሆኑ ማለት ነው? የተለያዩ ሆነዋል ማለት ነው። ስለዚህ የተጨመሩት እነዚህ R side chain ወይንም R group ብለን የምንጠራቸው እነዚህ በመለያየታቸው የተነሳ ስማቸው ቅድም አራቱ ያልኳችሁ ተለያይተዋል ማለት ነው። እና እነዚህ ነጥቦች በደንብ አድርገን መያዝ ያስፈልጋል። Okay፣ ሌላው የምንመለከተው ቅድም ስናወራ የነበረው peptide bond የሚለውን ነገር ምንድን ነው የሚለውን ነገር እስኪ እንመልከት። Peptide bond ብለን የምንጠራው ቅድም አውርተናል። ለ clarity ያህል እዚህ ጋር እንመልከት። Peptide bond ብለን የምንጠራው an amino acid linked to another ይለናል። ስለዚህ አንድ amino acid ከማን ጋር ከሌላ amino acid ጋር ሲቀላቀል በማን በ covalent bond ምን ተብሎ ይጠራል ይላል? Peptide bond ተብሎ ይጠራል። አግኝታችሁኛል። በ covalent ያልኳችሁ ደግሞ ሁለት amino acid ኦች አሉ። እነዚህ ሁለቱ ስናቀላቅላቸው የሚገናኙት በምንድን ነው ማለት ነው? በ electron sharing ነው። Okay፣ በ electron share በማድረግ ነው ምን የሚያደርጉት link የሚያደርጉት። በዛ ጊዜ ምን ይፈጠራል? Peptide bond ይፈጠራል ማለት ነው። እዚህ ጋር እንደምትመለከቱት condensation of reaction ይለናል። እዚህ ጋር condensation reaction ብለን የምንጠራው ዚስ ሪያክሽን ኢንቮልቭስ ሪሙቫል ኦፍ ዋተር ሞለኪል አይሷር። ስለዚህ ይሄ ሪሙቫል ኦፍ ዋተር ሞለኪል ብለን የምንጠራው ምንድነው? በኋላ በ picture ኡ ላይ ያሳያችኋለሁ። ለመያዝ ያህል ግን ልንገራችሁ። እዚህ ጋር ምንድነው አንዱ amino acid ምንን ይለቃል ማለት ነው? Hydroxyl ምን ያደርጋል? ይለቃል ማለት ነው። እንደምትመለከቱ ይቺ 0 OH ን ማለት ነው። ስለዚህ የ single bond of OH ን ይለቃል፣ አንዱ ደግሞ H ይለቃል። ስለዚህ ሁለቱ ስታቀላቅላቸው ምን ይሰጣቸዋል? ሲቀላቀሉ ሁለቱ H2 አይሰጥም። ስለዚህ ዋተር ሪቮልቭ ምን ያደርጋሉ? ሪሙቭ ያደርጋሉ ይለናል። ስለዚህ condensation reaction የሚለው ይሄ ነው። በ condensation reaction ማንን ዋተርን ሪሙቭ ያደርጋሉ ይለናል። ስለዚህ ይሄ ምን ይላቸዋል? One amino acid loss of what hydroxyl ይለናል ማለት ነው። OH group from what carboxylic acid group ይለናል። ስለዚህ the other amino acid lose የሚያደርገው ደግሞ ማንን ነው? ሃይድሮጅን ነው። አይሳር ቅድም እንዳልኳቸው በአንደኛው amino acid OH ን ነው ማንን hydroxyl ብሎ የሚጠራልን፣ በሁለተኛው ደግሞ ሃይድሮጅን ይለቃል። ስለዚህ እነዚህ ሁለቱ የለቀቁት አንድ ላይ ሲገናኙ በ reactant ወይም result ላይ በምትመለከ reactant ላይ ሁለት አሞኒያ ነው የሚቀላቀሉት። Product ላይ በምትመጡበት ጊዜ result ኡ ላይ በምትመጡበት ጊዜ ውሃ ምን ያደርጋል ማለት ነው? Release ያደርጋሉ። Produce አድርገው release ያደርጋሉ ማለት። ስለዚህ ይሄን ነገር እንዳረሳ ማለት ነው። Okay፣ ይሄን ከያዛችሁልኝ bond formation ላይ እንምጣ። Bond formation ላይ ስንመጣ this leave carbons atom form the first ammonia acid form the bond of with nitrogen atom with the second ammonia acid ቅድም ከላይ ያነሳነው ነው። This link called በሚና peptide bond ይባላል። አይቷል። ስለዚህ ከአንደኛው OH ን ለቆ ከአንደኛው ደግሞ ናይትሮጅን ለቆ አይቷል። ስለዚህ ከአንደኛው ምን ይለቃል ብያችኋለሁ? ናይትሮጅን። ከአንደኛው ደግሞ nitrogen atom second ላይ ለቆ ያ የሄደውን እንቅስቃሴ ወይንም ሂደት link ያደረገው new link እንዲፈጠር ያደረገውን ምን ይላቸዋል? Peptide bond ብለን እንጠራዋለን። በ picture ስታዩት የበለጠ ግልጽ ይሆንላችኋል። ዘ ሪሙቫል ኦክሲጅን ቱ ሃይድሮጅን አተም ኮምባይን ፎርምስ ዋተር ሞለኪውል አይሳር። ስለዚህ ማን አንደኛው ኦክሲጅን ሪሙቭ ኦፍ ኦክሲጅን ኤንድ ቱ ሃይድሮጅን አተም ኮምባይን ሲያደርጉ ምን ይሰጠናል? Water ይሰጠናል። ለዛ ነው ሪሙቭ ይሆናል ቅድም ያልኳችሁ ለዛ ነው ማለት ነው። ሌላው result ኡ ላይ ስንመጣ this process forms dipeptide another further of addition lead polypeptide chain ይለናል። ስለዚህ ምንድን ነው እነዚህ ሁለት አሞኒያ react በሚያደርጉበት ጊዜ ያንን react ያደረጉት ነገሮች ምን ይባላሉ ስማቸው ማለት ነው? Peptide ተብሎ ይጠራል። Further ሌላ እየጨመርን በሄደን ቁጥር ደግሞ polypeptide chain ተብሎ ይጠራል ወይም ወደዛ ይመራናል ሌላ additional በጨመርን ቁጥር። እና ይሄን ነገር እዚህ ጋር እንዳረሳ።
Okay, እዚህ ጋር picture ኡ ላይ ተመልከቱ። እንደምታዩት ይኸው አሞኒያ አለ፣ አንድ አሞኒያ አለ፣ ammonia acid፣ ammonia acid ሁለቱ react ያደርጋሉ። ከአንደኛው ቅድም እንዳልኳችሁ ምንድነው release የሚያደርጉ ብለናል። ከአንደኛው ምንድነው hydro የሚለቅ አለ፣ አንደኛው ሃይድሮጅን አለ። ሁለቱ ሲቀላቀሉ water ነው ማለት ነው። ስለዚህ በምን ብያቸዋለሁ? በዚህ covalent bond ብያቸዋለሁ። ስለዚህ እዚህ ጋር እንደምትመለከቱት condensation ብለው ይሄ ነው። ስለዚህ ወዴት ሄደ? እንደምታዩት ምንድነው ማለት ነው? ይሄ dipeptide ብለን የምንጠራው ምንድነው? Peptide bond ነው ማለት ነው። ስለዚህ ይሄ በውጤቱ ወይንም result ላይ ያሉትን ስንመለከት peptide ምንድነው ማለት ነው? በእነዚህ የተፈጠረው ነው peptide የሚለን ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ እዚህ ላይ ያዙልኝ። ሌላው የምንመለከተው protein structure ነው። የፕሮቲን መዋቅሩን structure ኡ ስንመለከት dipeptide ይለናል። Dipeptide ብለን የምንጠራው ቅድም በ picture ኡ ላይ አሳያችኋለሁ። ስለዚህ molecule formed by two linked amino acid። ስለዚህ በሁለቱ amino acid በመጣመራቸው ወይም በመገናኘታቸው የተፈጠረው ሞለኪል ነው ምን ብለን የምንጠራው? Peptide ብለን dipeptide ብለን የምንጠራው ማለት ነው። ሌላው polypeptide ብለን የምንጠራው ደግሞ a chain many ምን ይላቸዋል? Polypeptide ብለን የምንጠራው ደግሞ a chain many amino acid link by peptide bond ይለናል። አያችኋል? ቅድም እንዳልኳችሁ ሌላ እየጨመረ additional እየጨመረ በሄደ ቁጥር ብያችሁ የለ ቅድም ስናነሳ የነበረው የት ጋ ነው? እዚች ጋር ያነሳናት ማለት ነው። ስለዚህ እዚች ጋር ስናነሳት የነበረው፣ sorry ላሳያችሁ፣ እዚች ጋር በደንብ እያንዳንዷን ነገር አውቃችሁ መሄድ ይዛችሁ መሄድ። ስለዚህ አያችሁ further addition ይለን የለ እዚች ጋር further ምን ሲሆን addition እየጨመረ ከሄደ፣ ሌላ additional እየጨመረ ከሄደ ምን ይሆናል? ወዴት ይመረዋል ማለት ነው? Polypeptide chain ይሆናል። ስለዚህ additional የሚጨምረው ምንድን ነው? Ammonia acid ን በሚጨምርበት ጊዜ አይቻል። ስለዚህ ይሄን ነገር ምን ማድረግ አለብን ማለት ነው? በደንብ አድርገን መያዝ አለብን ማለት። ስለዚህ chain of many amino acid link by peptide bonds ምን ይባላል? Polypeptide ተብሎ ይጠራል። ሌላው complete protein። Complete protein የምንለው can consist of just one polypeptide chains or multiple chain of interacting together ይላል ይችላል። ስለዚህ complete protein ብለን የምንጠራው consist አንድ just one መያዝ ያለበት ነገር ምንድነው? Polypeptide መያዝ አለበት ማለት ነው። ስለዚህ ካለዛ complete protein ልንለው አንችልም ማለት ነው። ሌላው የምንመለከተው protein synthesize ነው ወይም living cell ላይ ህይወት ባላቸው ሴሎች ላይ ህዋሳቱ ላይ በምንመጣበት ጊዜ እንዴት ነው protein synthesize የሚደረገው ስንል occur at ribosomes ይለናል። ስለዚህ occur የሚያደርገው ወይም የሚፈጠረው synthesize የሚደረገው ፕሮቲን የሚሰራው የት ላይ ነው ይላቸዋል? Ribosomes ላይ ይለናል። በተጨማሪም ይሄ control manage የሚደረገው ደግሞ በማን ነው? በኢንዛይም ነው ብለናል። ስለዚህ ለምንድን ነው ብለን ቅድም ስናወራ ኢንዛይም ብለን የምንጠራው በ body ያችን ላይ የተለያዩ ምግቦችን በምንወስድበት ጊዜ ያንን ወደ chemical reaction ወደ process እንዲደረግ ያደረገው እንዲዋሃድ የሚያደርግልን ማን ነው? ኢንዛይም ነው። እና ይሄን ነገር እዚህ ጋር እንዳንረሳ። ሌላው protein breakdowns hydrolysis ይለናል። ስለዚህ ምን ይላቸዋል? Protein breakdown hydrolysis ብለን የምንጠራው ምንድነው? ፕሮቲን በምን ይሰባበራል? በውሃ ይሰባበራል። ስለዚህ በውሃ ስለተሰባበረ ነው ምን የሚላቸው ማለት protein breakdown hydrolysis ብሎ የሚያጠራ። Hydro means water ነው። Lysis ማለት process ወይንም break ማለት። ስለዚህ ያንን ነው እዚህ ጋር የሚይዝልን። Polypeptides can be break back into amino acid ይለናል። ስለዚህ break የሚደረገው ይሄ ፕሮቲን break በሚደረግበት ጊዜ ወዴት ነው break down የሚደረገው? ወደ amino acid ነው break የሚደረገው። ለምን? ቅድም ስናወራ የነበረው peptide እያለ ስናወራ የነበረው በስንት ነው? በፕሮቲን በ amino acid ነው make up የሚደረገው እያለን ስናወራ ነበረ ፕሮቲንን። ስለዚህ ፕሮቲን ሲሰባበር ወዴት ነው? ወደ ተለያዩ amino acid ነው break up የሚያደርገው አይደል? ስለዚህ ይሄን ነገር ያ ደግሞ break up peptide bond ቅድም ስናነሳቸው የነበሩት ናቸው ማለት ነው። ሌላው this hydrolysis reaction involve water addition አያ። ስለዚህ ምንድነው ማለት ነው? በዚህ ወቅት ላይ ምንድነው ማለት ነው? ውሃ ምን አብሮ ይቀላቀላል። ከውሃ ጋር አብሮ ተቀላቅሎ ነው ምን የሚያደርገው ማለት ነው? Break down የሚያደርገው። Naturally occur stomach ወይንም small intestine during digestion ይለናል። ስለዚህ በ digestion activity ወይንም ምንድነው ማለት ነው የተበሉ ምግቦችን ያው ወደ ሆዳችን ይገባል። ያ የገባው ደግሞ በ small በትንሿ አንጀታችን ምን ይደረጋል? Digest ወይም during digestion system ላይ intestine ብለን የምንጠራው ደግሞ ይፈጫል ብለናል። ስለዚህ ያን ነገር በተጨማሪም dietary proteins molecules are hydrolysis to amino acid for absorption of into blood ይለናል። ስለዚህ በተጨማሪም Dietary protein ወይንም nutrition of protein molecule are hydrolyzes into amino acid ይላል። ስለዚህ ይሄ እንደዛ ሊሆንበት የቻለበት ምክንያት ደግሞ በምንድነው? በተለያዩ blood ኦች ምን ይደረጋል? Absorb ይደረጋል ይለናል ማለት ነው። ማን? ፕሮቲን። ስለዚህ ይሄን ነገር በደንብ አድርገን እዚህ ጋር መያዝ ያለብን ማለት ነው። ሌላው ከዚህ ቀጥሎ የምንመለከተው protein classification by shape ነው። ስለዚህ ፕሮቲን በ shape ኣቸው ብዙ አይነት shape፣ ብዙ አይነት ምን አለ ብለን ፕሮቲን አለ ብለናል። ፕሮቲናቸው የሚለዩት ደግሞ በ R ኣቸው ነው ብለናል አይደል? 20 different እያለ ስናወራ የነበረው። በተጨማሪም ደግሞ እነዚህ 20 ብለን የምንጠራቸው ደግሞ የተለያየ function፣ የተለያየ structure ያላቸውን ደግሞ በስንት እንከፍላቸዋለን? በሁለት እንከፍላቸዋለን። በምናቸው ነው የምንከፍላቸው? በ shape ኣቸው፣ በምናቸው? በቅርጻቸው እያለ ነው። የመጀመሪያው globular protein ተብሎ ይጠራል። ይሄ globular protein ብለን የምንጠራው ይሄ ሉል ቅርጽ ያለው ማለት ነው። ምንድነው? የዓለምን ካርታ ብትመለከቱ ሉል ነው አይደል? የኳስ ቅርጽ ያለው ነው። ስለዚህ ምን ብለን globular protein ብለን የምንጠራው። Shape ኡን ብትመለከቱ shape ኡ the molecule curl into the ball shape አያችኋል። ስለዚህ የኳስ ቅርጽ ያለው ነው ማለት ነው። ስለዚህ እንጂ ለ example ለመጥቀስ ከፈለግን ማን ለማለት myoglobin እና እንደገና ሄሞግሎቢን ብለን የምንጠራቸው እነዚህ example ኦች ናቸው ማለት ነው። ሁለቱ እነዚህ ፕሮቲኖች በምን ውስጥ የሚጠቃለሉ ናቸው? በ shaping በምንላቸው ናቸው። Location ኣቸው የት ነው የሚገኙት? እነዚህ ሁለቱን myoglobin እና ሄሞግሎቢን ብለን የምንጠራቸው የት ነው የሚገኘው ስንል found cells aqua environment ይላል። ስለዚህ በሴል ውስጥና በተጨማሪም በሰውነታችን አካል ውስጥ ፈሳሽ ባሉበት አካባቢ ላይ ይገኛል ማለት ነው። ለምሳሌ ሳይቶፕላዝም ብለን የምንጠራቸው ምንድን ፈሳሽ አካል ነው ብለናል። ምን ውስጥ ያሉት? ሴል ውስጥ ያሉ ብለናል። ስለዚህ ይሄ ሌሎችም blood ን ፈሳሽ አላል። ስለዚህ ይሄ blood፣ tissue fluid፣ plant phloem ብለን የምንጠራቸው እነዚህ ቦታዎች ምኖች ናቸው? Location ናቸው። የማን? የፕሮቲን ምን ብለን የምንጠራቸው? Globular protein ብለን የምንጠራቸው ማለት ነው። Structure ኡ ስንመለከተው non polar ኖች ናቸው። እነዚህ በምን የማይሟሙ ናቸው? በውሃ የማይሟሙ ናቸው። እነዚህ በ ether የሚሟሙ ናቸው ማለት ነው። ስለዚህ በሌላ በሶስት ፈሳሽ ብለን ባለፈው part ላይ ተነበራ non polar በ non polar ፈሳሽ ነው ምን ማድረግ ያለበት የሚሟሟው ብለናል እና ይሄን ነገር ዝንጋ እንዳንረሳ። Hydrophobic R groups typically point of the molecule centers away from the water molecule are exclude from the core ይለናል። አይተዋል። ስለዚህ ምንድነው hydrophobic ብለን የምንጠራቸው R group ብለን የምንጠራቸው ውሃ ጠል ብለን የምንጠራቸው ናቸው። ስለዚህ typically point of the molecule center። ስለዚህ typically እነዚህ point ኣቸው የሚገኘው በምንድነው? Molecule center ነው። ነገር ግን ምን ያደርጋሉ ማለት ነው? ውሃ ጠል ስለሆኑ ከ central ኡ አካል ምን ያደርጋሉ? ይሸሻሉ ወይም ወደ ጥግ ይሆናሉ። ስለዚህ water molecule are exclude from the core ይላል። ስለዚህ ከ center ምን ያደርጋሉ? ይርቀው ይሄዳሉ። መሀል ላይ በውሃ ለምን ስለሆኑ? Water hate ስለሆኑ ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳንረሳ። Function ኡ ስንመለከት globular protein ብለን የምንጠራቸው እነዚህ ሁለቱ ጠቀሜታቸው ምንድነው ስንል role of metabolic reaction, precise of shape is key to function ይለናል። አይቷል። ስለዚህ እንደዚህ አገልግሎታቸው ወይም ጠቀሜታቸው ምንድን ነው ስንል role in metabolic reaction ነው። ስለዚህ ይሄ ኬሚካላዊ አጸግብሮት ምን የሚደረግባቸውን የሚከናወነ ሚናቸው ያ ነው። በተጨማሪ precise shape key to function፣ በተጨማሪም ቅርጹን shape ኡን እንዲይዝ ከማድረግ አንጻር ምን ይላቸዋል? Key function አለው ይለናል ማለት ነው። በተጨማሪ ይላቸዋል example እነማንን ማንሳት እንችላለን ማለት ነው። ስለዚህ ኬሚካላዊ አጸግብሮት የሚካሄድበት ነው ብለናል። Precise shape እንዲኖረው key function ነው ያለው ደግሞ ለምሳሌ enzyme ን፣ hemoglobins and antibody ብለን የምንጠራቸው ናቸው። ስለዚህ እነዚህ ምኖች ናቸው ማለት ነው? Globular protein ብለን የምንጠራቸው ነው። ስራቸውን ስንመለከት ደግሞ በሽታን የሚቋቋሙ፣ በሽታን የሚከላከሉ አይደል? እዛም ደግሞ ለ digestion የሚያገለግል ሄሞግሎቢን እንደዚህ እያለ ስናወራቸው የነበሩት እነዚህ እንደ example የሚጠቀሱ ናቸው። በምን ላይ? Globular protein ብለን የምንጠራቸው። ሌላው ሁለተኛው ላይ ስንመጣ fibrous protein ብለን የምንጠራቸው ናቸው። እነዚህ shape ኡን ስንመለከተው እንደ ላይኛው globular protein እንደምንላቸው ምን አይደሉም? Shaping አይደሉም ወይንም ምን አይደሉም? Ball ቅርጽ የላቸውም። እነዚህ እንደውም የክር fabric አይደል የሚለን። ስለዚህ የክር መሰል ወይም ፀጉር መሰል shape ወይም ቅርጽ ነው ያላቸው ማለት ነው። ስለዚህ do not coil into balls, form long strand ይለናል። አይ ስለዚህ ምንድናቸው ማለት ነው? Chain ኣቸውን ስንመለከተው ረጃጅሞች ናቸው። ምንድነው? ክር like ናቸው ማለት ነው። ስለዚህ እንደዚህ ያለ ጥምዝምዝ ያሉ ነገር ግን እዚህ ጋር ጥምዝምዝ ያሉ ናቸው። ነገር ግን ቢጠመዛዘዙ ምን የመፍጠር ባህሪ ያላቸው ማለት ነው? ኳስን የመፍጠር ባህሪ ነው ያላቸው ማለት ነው። ስለዚህ ይህን ነገር እዚህ ጋር እንዳንረሳ ማለት ነው።
ሌላው ምን ይላችኋል? Soluble, not usually soluble ነው። አብዛኛውን ጊዜ በውሃ አይሟሙም ይለናል። አይ ስለዚህ ይሄ ማለት በተወሰነ መልኩ በውሃ ቢሟሙ አለ ይላል። ስለዚህ totally አይደለም እያለ ነው። ስለዚህ not usually soluble in water። አይ ስለዚህ እነዚህ fibrous protein ብለን የምንጠራቸው አብዛኛዎቹ በምን አይሟሙ? በውሃ አይሟሙ። ስለዚህ በውሃ የሚሟሙ አሉ እንደማለት ነው። Okay, ስለዚህ function ኑ ስንመለከት primary structural roles። ስለዚህ primary function ስንመጣ structural role ወይም ሚናው ምንድነው? መዋቅራዊ ጋር ተያይዞ ነው። ስለዚህ ለምሳሌ example ስንመጣ keratin ብለን የምንጠራው አለ። Form hairs, nails, outer layers skin, make them waterproof። አዩ ስለዚህ ምንድን ነው ማለት ነው? ከላይ ያሉትን የመዋቅር structure ኣቸው ምን እንዲሆን ነው የሚያደርጉ? ጠንካራ እንዲሆን የሚያደርጉ። ስለዚህ waterproof ውሃ እንዳይገባቸው የሚከላከል ወይም ውሃ ምን እንዳያደርጉ absorb እንዳያደርጉ የሚከላከል። ለምሳሌ ፀጉርን፣ ጥፍርን መውሰድ ትችላላችሁ። Outer layer skin ኣችንን መውሰድ ትችላላችሁ። እነዛ waterproof ኦች ናቸው። ነገር ግን እዚህ ጋር ማስተዋል ያለባችሁ ነገር totally ወደ ውሃ ወደ ውስጣችን አይገባም ማለት ነው። ውሃን እንትን ብናደርግ የተወሰነ ይገባል አይደል? ይሄ ነገር ለዛ ነው እዚህ ጋር ቀደም not usually soluble in water የሚለን። ስለዚህ አይሟሟም፣ ነገር ግን ምንድነው የማስገባት ነገር አለ፣ ወደ ውስጥ ነው የሚገባው አይደል? ስለዚህ ቆዳውም የመለስለስ ከመድረቅ ይልቅ የመለስለስ ባህሪን ያሳያል አይደል? ጥፍርም እንደዛው አይደል? የመለስለስ ባህሪ አለው አይደል? ስለዚህ more hair, nails እና outer layers of skin ብለን የምንጠራቸው። ሌላው collagen ብለን የምንጠራው found skin ነው። በ skin ላይ ወይም tendons ብለን የምንጠራው የጅማቶች ላይ ነው። Cartilages and bones, teeth and blood vessels በእነዚህ አካሎች ውስጥ ደግሞ collagen ብለን የምንጠራው ደግሞ አለ ማለት ነው። ስለዚህ እነዚህ ሁለቱ point ኦች በደንብ አድርገን types of ምን ላይ protein by shape classify ስናደርግ እነዚህ ሁለቱን በደንብ አድርገን መያዝና መለየት ያስፈልጋል ማለት ነው። Okay, ወደ መጨረሻ ወደ ዛሬ ቪዲዮአችን ስንመጣ የምንመለከተው the major function of protein፣ የፕሮቲን ጠቀሜታ፣ አገልግሎት፣ role፣ ሚና ምንድን ነው የሚለውን ደግሞ እስኪ አንድ ባንድ እንመለከት። የመጀመሪያው structural protein ነው። ይሄ structural protein ስንል ፕሮቲን ምንድን ነው? Structure ወይም ገጽታ ከመስጠት አንጻር አንዱ የራሱን ድርሻ ይወስዳል ማለት ነው። ስለዚህ ምን ይላቸዋል? Nature ላይ fibrous ናቸው፣ tough ናቸው ይለናል። ስለዚህ tough ሆነ ማለት ምንድነው? በጣም ጠንካራ ነው እያለ ነው። Insoluble in water፣ ስለዚህ በውሃ ምን አይልም አይሟሟም ይለናል። Role ላይ ስንመጣ ደግሞ structure element of connective tissue, bone, tendons, cartilage, nails and hair, horn ይለናል። ስለዚህ ምንድነው ማለት ነው? ሚናው ደግሞ structure of connectivity ነው። ስለዚህ structure ኦችን ያሉትን connectivity ወይም እንዲገናኙ የሚያደርግ ነው። ቲሹዎችን ከቲሹዎቹ፣ ቦኖችን ከቦን፣ ጅማቶችን ከጅማቶችን፣ ካርቲሎጅን ከካርቲሎጅን፣ ኔልስን ከኔል፣ ሄርስን ከሄር፣ horns horn ማለት ነው። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ መያዝ አለባችሁ። ሌላው እዚህ ጋር የምናነሳው collagen and elastin and keratin ብለን የምንጠራቸው ቅድም ስናነሳቸው የነበሩት እዚህ ጋር እንደ example ይጠቀሳሉ ማለት ነው። ሌላው enzymic ነው። ሌላው function ኑ ምንድነው? የፕሮቲን ኢንዛይም ነው። ኢንዛይም ላይ ስንመጣ natural globular protein ብለን የምንጠራው ነው ብለናል። Nature ኡ globular protein type ነው አለ። የላይኛው ደግሞ fibrous ብለን የምንጠራው ነው ብለናል። እዚህ ጋርም ስንመጣ ሚናው ምንድነው ስንል biological catalyst ነው። Speed up metabolic reaction by lowering of activation energy ይለናል። ስለዚህ ይሄ ኢንዛይም ብለን የምንጠራው በምግብ መፈጨት ስርዓት ውስጥ ምን የሚያደርግ ነው ማለት ነው? የምግብ መፈጨትን ስርዓት የሚያፋጥንልን ማን ነው ማለት ነው? ይሄ ነው ማለት ነው። ለዛ ነው እዚህ ጋር speed up metabolic reaction። ስለዚህ የኬሚካላዊ አጸግብሮት reaction ወይም chemical reaction በጣም በፈጣን ሁኔታ እንዲካሄድ የሚያደርግ ነው ማለት ነው። እዚህ ላይ example ስናነሳ ማን አለ? DNA polymerase, lysosomes and nitrogenase እና lipase ብለን የምንጠራቸው እነዚህ እንደ example የሚጠቀሱ ናቸው እና እነዚህ point ኦች እዚህ ጋር እንዳትረሱ። ሌላው ምንድን ነው? ሆርሞን ነው። ከሆርሞን አንጻር ስትመለከቱ nature polypeptide long chain of amino acid ይላል። ስለዚህ እነዚህ በጣም በምን ላይ ብለናል? ከዚህ በፊት ስናይ እንደነበረው ይሄ hormonize ብለን የምንጠራው በወንዶችም ወይም በሴቶቹ የመራቢያ አካል ላይ ወይንም ዘር ምን እንዲሆን ከሚያደርጉት ውስጥ አንድ ነው። ሌላው ምንድነው? Regulate physiological process ነው። ለምሳሌ reproduction አያችኋል፣ growth፣ development፣ electrolyte balanced፣ sleep ይላል። ስለዚህ የመተኛትን activity፣ የ reproduction ን፣ አንዱን ዘርን የመተካት ሂደት ላይ፣ በተጨማሪ ዘርን መተካት ብቻ ሳይሆን ከተወለዱ በኋላ ማደግ ላይ፣ development ላይ አይቷል። ስለዚህ እነዚህ ሁላ ላይ ትልቅ benefit ያለው ነው ማለት ነው። ማለት ፕሮቲን ማለት example ላይ growth hormone ብለን የምንጠራው GH አለ። Follicle stimulate hormone ብለን የምንጠራቸው ደግሞ FSH አሉ። ስለዚህ እነዚህ በሆርሞን ላይ ምን የሚደረጉ ናቸው ማለት ነው? የሚታወቁ የምንድን ናቸው ማለት ነው? የፕሮቲን የሚያገለግለን ወይም functionality ነው ማለት ነው። ሌላው respiratory pigment ነው። ይሄ respiratory pigment ላይ የምንጠራው ምንድን ነው ማለት ነው? በአተነፋፈስ ስርዓት ውስጥ ማለት ነው። ስለዚህ እዚህ ጋር nature globularly typically water soluble protein pigment ነው ይለናል። ሚናው ደግሞ oxygen transport ነው። ምንን የሚያዘዋውር ነው? ኦክሲጅን የሚያዘዋውር ሂደት ነው። ስለዚህ example ላይ ስንመጣ myoglobin ብለን ስንጠራው provide oxygen to the work muscles ነው። ስለዚህ muscles ኦች እንዲሰሩ ምንን myoglobins ብለን የምንጠራቸው ምን የሚያስተላልፈው ነው ማለት ነው። በ muscles ውስጥ ኦክሲጅን የሚያስተላልፉ ናቸው ማለት ነው። ሁለተኛው ሄሞግሎቢን ብለን የምንጠራቸው ደግሞ ትራንስፖርት የሚያደርጉት ምንድን ነው? በ tissue ውስጥ በኦርጋን ውስጥ ምንድን ነው? Blood እንዲንቀሳቀስ blood movement እንዲኖር የሚያደርግልን ነው ማለት ነው። እና እነዚህ ሁለቱ myoglobin ብለን ሄሞግሎቢን ብለን የምንጠራቸው respiration pigment ተብለው የሚጠሩት አንደኛው ምንድን ነው ማለት ነው? Major function of protein ከምንላቸው ውስጥ እነዚህ አራቱ ናቸው ማለት ነው። በተጨማሪም transport protein ነው። ፕሮቲን transfer ከማድረግ አንጻር ስትመለከቱ ደግሞ nature ላይ ስንመጣ cell membrane structural components are found in animal bloods lipid ይለናል ማለት ነው። እዚህ ጋር እንደምትመለከቱ cell membrane ብለን የምንጠራው structure of component ነው። Found የሚያደርገው ደግሞ በ animals blood ላይ ነው። ስለዚህ nature ኡ የዛ ነው ይላል። ሚናውን ደግሞ ስንመለከት create channels plasma membrane for specific molecule transport within cell። ስለዚህ በሴል ውስጥ የተለያዩ ሞሌኩሎች ትራንስፖርት እንዲጓጓዙ ከማድረግ አንጻር የራሱን ድርሻ ይወስዳል። Example ስናነሳ ማን አለ? Serum albumin ብለን የምንጠራው transport of hemes fatty acid ይላል። ተጨማሪም channel protein ደግሞ carrier protein ይላል። ስለዚህ እነዚህ transport protein ላይ በምንመጣበት ጊዜ እነዚህ ነጥቦችን እንይዛለን። በስድስተኛው ስንመጣ motor protein ነው። ይሄ motor protein ብለን የምንጠራው ደግሞ ይሄ movement ወይም እንቅስቃሴ ምን የሚያደርግ ነው? ለዛ የሚያገለግል ነው። ስለዚህ role ኡ ስንመጣ ይላችኋል involves muscle contraction, relaxation, muscles movement። ስለዚህ እንደሚታወቀው የተለያዩ እንቅስቃሴ በምናደርግበት ጊዜ እጃችን፣ እግራችን የተለያዩ movement በሚኖርበት ጊዜ ያው contract relax አለ አይደል? ስለዚህ እጃችሁን ታጥፋላችሁ፣ እግራችሁን ታጥፋላችሁ አይደል? ትዘረጋላችሁ። እንደዚህ አይነት ነገሮች activity ዎች ይከናወናሉ። ስለዚህ ማነው ፕሮቲን ይሄ ስራ ይሰራል። በተጨማሪም component ላይ ስንመጣ actin፣ myosin፣ kinesin እና dynein ብለን የምንጠራቸው እነዚህ አራቱ የ component ኦች የሚጠቀሱ ናቸው ማለት ነው። ሰባተኛው ጋር ስንመጣ storage protein ነው። ስለዚህ ምን ያደርጋል? ፕሮቲን እንደሚታወቀው ብዙ store የሚያደርግበት ሁኔታ አለ። ምን energy ማለት ነው። ስለዚህ store reserves amino acids, metal ions in the cell ነው። ስለዚህ location ኑ ደግሞ የት ላይ ነው የሚገኘው? Egg ላይ፣ seed ላይ፣ plus ሌላ። ስለዚህ የሚገኘው በእንቁላሎች ላይ፣ በ seed ኦች ላይ፣ እንደገና በተለያዩ አዝርት ላይ ሊገኝ የሚችል ነው። ስለዚህ ይህን ነገር እንዳረሳ። ሌላው እዚህ ላይ የምናነሳው ነገር example ላይ ስንመጣ ferritin፣ ovalbumins፣ casein ብለን የምንጠራቸው እንደ example እንደ storage የሚጠቀምባቸው ነው እዚህ ጋር የተቀመጡትና እነዚህ point ኦችን እዚህ ጋር እንዳረሳ። በመጨረሻው ላይ የምናነሳው ምንድነው? Toxin ነው። Toxin ብለን የምንጠራው ይሄ produce የሚሆነው commonly produce by bacteria ነው። በባክቴሪያ ነው produce የሚሆነው በማን ላይ እንደምትመለከቱት ፕሮቲን ማለት ነው። በተጨማሪ role ኡ ሚናው ምንድነው ካላችሁ aid bacterias attack kills host of organism by causing of cytotoxicity ይለናል ማለት ነው። ስለዚህ ይሄ ምንድን ማለት ነው? Help ባክቴሪያን ምን ለማድረግ attack killing home organism by cause of cytotoxicity ይለናል። ይቻላል። Example ላይ ስንመጣ ደግሞ እነማን መጥቀስ እንችላለን ማለት ነው? Diphtheria toxin, Pseudomonas exotoxin, ribosomes inactivating protein። ስለዚህ በፕሮቲን ሁኔታ activity ላይ inactive እንዳይደሩ በትክክል እንዳይሰሩ ከሚያደርጋቸው ውስጥ እነዚህ ይጠቀሳሉና እነዚህ point ኦች እዚህ ጋር በደንብ አድርጋችሁ ያዙ። Okay፣ የዛሬው ትምህርታችን እንግዲህ ይሄን ይመስል ነበር። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like በማድረግ የዛሬው ትምህርታችን ጨርሳለሁ። ሚስተር ኤስሲ አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጉ። ሚስተር ኤስሲ አካዳሚ subscribe ማድረጋችሁን አትዘንጉ። በሚቀጥለው የመጨረሻው የዚህ chapter part ይዘን እስከምንመጣ ባላችሁ በሰላማችሁ ይብዛ። ለዛሬ በቃና ቻውና bye bye።